ሰላም ቤተሰቦቼ፣ እንዴት አላችሁ? ሁሉ ሰላም? እኔ ደህና ነኝ። በዓለም ዳርቻ ያላችሁ በሙሉ ሰላማችሁ ይብዛልኝ በያላችሁበት። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። ለእናንተ ያስተምራል፣ ይጠቅማል ያልኩትን ተጨባጭ ነገር ያለው በተለይ በተለይ ለእህቶቼ ይጠቅማል ያልኩትን ይዤ መጥቻለሁ። ቪዲዮ ጋር ቆይታ በማድረግ ተጨባጭ የሆነውን ነገር ወስዳችሁ ተጠቀሙበት እላለሁ። ብዙዎቻችን ነገሮችን አናዳምጥም። ከማዳመጥ ይልቅ ማውራት እንወዳለን። ለዛም የምናዳምጠው ስለሌለን በውስጣችን ያለውን ብቻ ማውራት ስለምንወድ ምንም አይነት ጥሩ ተጨባጭ ነገር አይኖረንም። ከብዙዎች በማዳመጥ፣ በማንበብ፣ በመመልከት ብዙ ነገሮችን እውቀቶችን መሰብሰብ ይቻላል። ነገር ግን ከማውራት እውቀት አይገኝም። ይሄ ነው። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም ቤተሰቦቼ ቪዲዮውን like በማድረግ እኔ በሀሳቤ ወደፊት እንዲጠነክርና የበለጠ ሀሳቦችን አስፍቼ ይዤ መጥቼ ለእናንተ እንዳቀርብላችሁ እንዲያግዘኝ like ማድረጋችሁን አትርሱ። በራሴ ዓይን ባወጣ ጥርስ ባገጠጠ እየተበሉ ነው፣ ገንዘባቸውን እየተበሉ ነው እና ይህንን ገንዘብ እንድታስቆሚ፣ እንድታቆሚ፣ እንዳትበይ፣ እንድትነቂ ልነግርሽና ልመክርሽ ነው የመጣሁት። ይህን ደግሞ ቆይታሽን ከኔ ጋር በማድረግ ነው። ምንም ነገር ሌላ ምንም ልታረጊ አትችይም። ትናንትና ብትነቂ ኖሮ አትበይም ነበር። ስለዚህ ዛሬ ደግሞ እኔ ላነቃሽ መጥቻለሁ። ልትነቂ ይገባለን። አብራችሁኝ ቆዩ። Okay ቤተሰቦቼ፣ የዛሬው ቪዲዮ ምን ይመስላል መሰላችሁ? አይን ያወጣ ጥርስ ያገጠጠ ያልኩበት ምክንያት አለኝ። ዛሬ እንደሰማሁት እንዳየሁት ከሆነ ቲክቶክ ላይ እህቶቻችን ገንዘባቸውን እየተበሉ እንደሆነ ነው። አስቡት። ለነይ game እንጫወት tap እናድርግ ተባብለው ይገባሉ። በውስጥ ተጻጽፈው shame ይዛትና መታ ትቀመጣለች። ከታች tap ማለት እየነኩ tap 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 እያደረጉ እንዲሁም ደግሞ gift የሚሰጡበት ማለት ነው። በቀን ለሁለት ሰው ለሶስት ሰው ትሰጫለሽ። ገንዘብሽ ያልቃል፣ ገንዘብሽ ያልቃል። ገንዘብሽን አስቀምጪ እህቴ። ቆይ እኛ ለምንድን ነው የመጣ ነው? ልንሰራ ልናገኝ። በወር እኮ ነው የምታገኙ፣ በቀን አይደለም እኮ። ገንዘብሽን እንዴት ትሰጫለሽ? እንዴት በሚዲያ ብላችሁ ብላችሁ በሚዲያ አይን ያወጣ ገንዘባችሁን ልትበሉ ጀመራችሁ። አረ መቼ ነው ግን ቆይ እኛ የምንነቃው? ቆይ አረብ ሀገር ለምንድን ነው የምንሰራው? ለመለወጥ አይደለም? አድገን ለመሄድ የተሻለ ኑሮ ያሰብነውን ያቀድነውን ህይወት ለመኖር አይደለም? ለምንድን ነው ግን እግዚአብሔርን እኔ አንዳንድ ጊዜ በጣም ነው ውስጤ የሚነካው ለእናንተ እኔ ማለት ነው። እኔ ተጨማሪ ስራ ሰርቼ ዩቲዩብን ሌላ online marketing ሰርቼ ለመለወጥ ከማዳም ቤት ሌላ ለመለወጥ እጥራለሁ። እናንተ ግን ከማዳም ቤት የምትሰሩትን እንደገና ለቲክቶክ ትዳርጉታላችሁ። ይሄን ንገሩኝ እስኪ። እናንተን ነው የምጮህባችሁ። የሚበላውማ አቅዶ ስራዬ ነው ብሎ መጥቷል። በቃ ሊበላ ነው። እኔ ዩቲዩብ ሰርቼ ዩቲዩብ ክፈለኝ እንደምል view ታይቼ ክፈለኝ እንደምለው እሱም ደግሞ ቲክቶክ ላይ ሄዶ tap አድርጎ game ተጫውቶ ያንቺን ገንዘብ ሊበላ ነው የመጣ። እኛ ግን አይገባንም። ይሄን ልታዳምጡት ላትችሉ ትችላላችሁ። ምክንያቱም ስሜታዊ ስለሆንኩ ማለት ነው። ስሜታዊ እያደረገኝ ግን መቼ ነው እኛ ቆይ ከእንቅልፋችን የምንነቃው? እንዴት የአረብ ሀገር ሴት gift ትሰጣለች? አገር ቤት ሳልባጅ ይዘሽ እየሄድሽ አይፎን፣ ላፕቶፕ ምናምን እየገዛሽ የምትሰጪው ለወንድ አነሰሽና ደግሞ ቲክቶክ በየቀኑ ለሱ gift፣ ለሱ አበባ፣ ለሱ ልብ ቅርጽ፣ ለሱ ኮፍያ፣ ለሱ ዝሆን ወዘተ እያልሽ gift እየሰጠሽ ሳንቲምሽን መጫወቻ ታደርጊው።
ለምን መጣሽ? ሰርተሽ ልትለወጪ አይደለም እንዴ? ሰርተሽ ልታገኝ አይደለም? ያንቺ ህይወት አያሳዝንሽም? ነገ እኮ በጣም ነው የሚያሳዝንሽ። እኔ በህይወቴ ውስጥ ካየሁት አንዱን ላካፍላችሁ። እህታችን ሳውዲ አረቢያ ላይ ትሰራ ነበረ። ተከራይቼ የኖርኩበት ቤት ውስጥ ነው ማቃት። እድሜዋ በዚህ ሰዓት 40 ምናምን ነች እና ቆንጆ ነች። ፀጉሯ፣ መልኳ ምንም ነገር አይወጣላትም። አፍላ እድሜዋን በአረብ ሀገር ነው የጨረሰችው። ወደ መጨረሻ አካባቢ አንዳንድ ጊዜ ከመጀመሪያ ህይወታችሁ ጨለማ ሲበዛበት፣ ፈተና ሲበዛበት፣ ውድቀት ሲበዛበት ለምን ብላችሁ አታማሩ። ምክንያቱም የማታ እንጀራ የተሻለውን የሚሰጠው ለአንቺ ለወደቅሽው እህቴ ነውና። ይቺ ልጅ ግን ጧት ላይ አምሮላት ምን የመሰለ ቤት አዲስ አበባ መሀል ላይ ሰርታለች። የቤተሰቧን ቤት አፍርሳ ቆንጆ ቤት፣ ሰርቪሶች፣ ቪላ ቤት ሰርታለች። ያ ቤት በጣም ብዙ ብር በዛ ሰዓት ወደ 1 ሚሊዮን የፈጀ ነው መስሪያው ብቻ ማለት ነው። ቤቱን ነው የገነባችው። እድሜዋን በሰው ሀገር ጨርሳለች። ወደ መጨረሻ አካባቢ እስር ቤት ገባች። እስር ቤት የታሰረችው እንትን ላይ ወለል ላይ ነበረ፣ ሴራሚክ ላይ ነበር የምተኛው። እናም ይቺ ልጅ ሰውነቷ በዛ የተነሳ ነርቧ ደክሟል። በደንብ አይታዘዛትም። እግሯን እያነከሰች ነው የምትሄደው። የሚወድ መምጣት አይቀርም አገር ቤት ገባች። የሚወዳትና የሚያፈቅራት ብዙ ዓመት የጠበቃት ሰው እንደዛ ሆና ሲያያት ጆሮዋም ላይ ችግር አለ። ይሄ ተጣምሮ ተዋት። ይቺ ልጅ እድሜዋ ሄዷል። 40 ቤት ገብታለች። የሚፈልጋት የለም። ያ ቤት እናትና ወንድሟ እንዴት እንኳን የራሷ ለምና የምታድርበት እንኳን አያስመስሏትም። እንዴት እንደሚያመናጭቋት፣ እንዴት ውሻ እንደሚያደርጓት በዚህ ሰዓት እንዲህ የሆነች እያለቀሰች ቤተ ክርስቲያን ነው የምትሄደው። ስታለቅስ ቤተ ክርስቲያን ነው ሲሰማት ሮጣ የምትሄደው። ምንም መሄጃ የላትማ። የራሷ ህይወት የምትለው ነገር ፍጹም አልመሰረተችም፣ አልገነባችም። አንቺም እንደሷ እየሆንሽ ነው ያለሽው። መቼ ነው ለራስሽ የምትኖሪው? መቼ ነው ሰውን ከመርዳት ወጥተሽ ለራስሽ? አንቺን ስትወጂ ነው ሰው ሊወድሽ የሚመጣ። ወንድ ልጅ የሚወድሽ አንቺን ሆነሽ ስትኖሪ፣ ኮራ ብትን ብለሽ ስትኖሪ፣ ራስሽን ሆነሽ መርዳት አይደለም። ይሄ የሚረዱ ብዙ ኢትዮጵያ ውስጥ መጠለያ አጥተው መንገድ ላይ ወጥተው የሚተኙ፣ እርቧቸው በቀን አንዴ የሚበሉት አጥተው የሚያድሩ ህፃናቶችና ትልልቅ ሰዎች አሉ። መርዳት ካማረሽ ለነሱ ኢትዮጵያ ውስጥ ስትገቢ ትረጂዋለሽ ገንዘብሽን። ወይኔ እኔ ግን እግዚአብሔርን እንዴት ነው ቆይ የምናስበው? ለምን መጣን? እኔ አንድ ብር ታሳዝነኛለች። እዚች ሀገር ለማጠፋት አንድ ብር ዋጋ አላት ለኔ። ልንገራችሁ፣ ዩቲዩብ እሰራለሁ። ዩቲዩብ ክፍያ ጀምሮልኛል። ተጨማሪ online marketing አባርሬ እሰራለሁ ካገኘው ማለት ነው። አገር ውስጥ አገር ውጭ ብዬ እሰራለሁ። እኔ 200 ብር በኢትዮጵያ ባገኝ አካውንቴ ላይ ይገባል፣ ተቀማጭ ነው የሚሆነው። በየትኛው እኔ ህይወቴን እንደምቀይር ስለማላቅ እሰራለሁ። የሚሞክር ሁሉ ይከስራል ማለት አይደለም። የሚሞክር ሁሉ ደግሞ ያልፍለታል ማለት አይደለም። ግን ከዛ ውስጥ የአንድ መልክቴን ትክክለኛውን መንገዴን የስኬቴን መንገድ ሳገኝ በዛ መንገድ ገፍቼ ሄዳለሁ ብዬ ስለማስብ፣ እረ እህቴ ተማሪ፣ መቼ ነው ሰው የምትሆኝ? መቼ ነው የተሻለ በቃ አስተሳሰባችን የአረብ ሀገር ሴት
ወገኖች መሸወድ ይቅር ነው የምለው። መሸወድ ይቅር። አንቺ ልትሰሪ ልታገኝ ነው እንጂ የወጣሽው ልታጪ አይደለም። ገንዘብሽን ለማንም በትነሽ ልትሰጪ አይደለም። ስለዚህ አሁን የማስቀምጥ
ይህንን ቪዲዮ አረብ ሀገር ለምትገኝ ሴት ልጅ ሁሉም share አድርጉልኝ።
ተመልከቱና ከዛ
በዚህን ሰዓት ሌባ የአሰራረቅ ዘዴ ፈጥሮ ቀይሮ መጥቷል። የአረብ ሀገር ሴትን እየመዠለጋት ነው። ልትነቂ ይገባል። አንቺ ነፈዝ ልትነቂ ይገባል። እነሱ በውስጥ ተጻጽፈው ነይ እኔና አንቺ እንጋጠም ብለው እቅድ አውጥተው ማን ያሸንፋል ማን ያሸንፋል እያሉ ወጥተው ቪዲዮ እየሰሩ ያንቺ ብሔር ያንተ ብሔር እየተባባሉ ዛሬ የአረብ ሀገርን ሴት ሙሽልግ አድርገው የሚበሉ የቲክቶክ live gift የምትሰጪ የአረብ ሀገሯ ሴት ልትነቂ ይገባል። አንቺ ድስት እያጠብሽ፣ ሽንት ቤት እያጠብሽ፣ እንቅልፍሽን እያጣሽ የምታገኘው ሪያል፣ ዲናር፣ ድርሃም ለእነሱ እንዲያሸንፉ gift ገዢበታለች በ1000 ሪያል።
ይሄን ይመስላል። እና ቲክቶክ ላይ ስገባ ይሄንን አያለው እንደዚህ ሲያደርጉ ማለት ነው።
በአንድ
ሴቶች ናቸው። አሁን አንድ ጀማልን የምትወድ ሴት አለች። በእንትን ነች፣ ኔፓሊ ነች አይደለ? ጀማል እስር ቤት ያለውን ልጅ። እና አሁን እሷ ከታች እሷ ጋር ቁጭ ብለው በአማርኛ ይጽፋሉ። ቆይ እሷ አማርኛ አይገባት፣ እሷ ኦሮምኛ ከፍታ እሱ የሚያወራውን ማለት ነው። እሷም አይገባትም እኮ፣ እንደዚህ ታሳያችኋለች ትላለች ማለት ነው። እና እኔ በጣም ነው ግራ የሚያጋባኝ። እኛም ለማይገባን ነገር ይህን ያህል ተንሰፍስፈን ማድረግ ለምን ያስፈልጋል? ለምን? እስኪ ገንዘብ አያወጣም። Like ማድረግ፣ subscribe ማድረግ ገንዘብ ያስወጣል? መቼም ሰውን የሚገል መርዝ አንረጭም። ካፋችን የሚወጣው ምናልባት የመሳቅ የሚጫወት ሊሆን ይችላል። እንደኛ አገር አርቲስቶች ራቁታችንን አንሄድም። ዩቲዩብ ላይ መታችሁ subscribe አድርጋችሁን የእኛን ትምህርት ብትከታተሉ፣ ከልምዳችን ብትካፈሉ ብዙ ነገር አለ። እናንተ ውሸትና ነገር ያለበት ቦታ ላይ ትገኛላችሁ። ግን ሰው ረጋ ብሎ ሊያስረዳችሁ ሲሞክር እናንተ ናችሁ አዋቂ። አታቂም፣ ልንገርሽ፣ ብታቂ በራስሽ አትቀልጅም ነበረ፣ አትቀልጅም ነበረ። የእውነት ነው የምላችሁ። እኔ አጠገቤ ያሉትን ሳይ፣ እናንተን እንደዚህ በኢንተርኔት ያሉትን ሳይ በጣም ነው የምናደደው። ሁሉም አላዋቂ ደስኳሪ ነን። እስኪ አንዳንድ ጊዜ ስሙ፣ እስኪ አንዳንድ ጊዜ አድምጡ። ምናልባት ከውስጣችሁ ስለወጣው፣ ምናልባት ውስጣችሁ ስላለው፣ ምናልባት እኔም የማዳም ቤት ሽንት ቤት ጠራጊ ስለሆንኩ፣ ሽንት ቤት አጣቢ ስለሆንኩኝ ምንም አታውቅም ብላችሁ ልታስቡ ትችላላችሁ። እንደናንተ ብዙ ከማወራ፣ ብዙ ከምሳደብ፣ ብዙ ማዳመጥ፣ ብዙ ማየት እወዳለሁ። ካየሁት ደግሞ ብዙ ተምሬያለሁ፣ ብዙ ለውጥም አይቻለሁ በራሴ ላይ ማለት ነው። እንዲሰራ፣ ጎበዝ እንዲሆን፣ ጥንካሬ እንዲኖረኝ ያደረገኝ ብዙ ከማውራት ሳይሆን ብዙ ከመስማት፣ ብዙ ከማየት፣ ብዙ ከማሰብ ነው። ከራሴ ጋር በማውራት በመነጋገር ነው። ታዲያ ይህንን ማድረግ ያቅትሻል አንቺ? ዞረሽ ራስሽ ጋር ላለመሆን ስትሽከረከሪ ፌስቡክ፣ ዩቲዩብ፣ ቲክቶክ፣ ኢንስታግራም እያልሽ፣ አሁን ደግሞ ኢሞም ተጀምሯል። እንደዚህ ስታካልቢ ቀኑ ሙሉ ትውያለሽ። ገንዘብሽም ማውጣትሽ ደግሞ መሄዱንስ ሂጂ እንደው ልደበር ነው ትያለሽ። ገንዘብሽን ያክል አያሳዝንሽም? እና ምንድነው ዛሬ ላስተላልፍ የመጣሁት፣ ገንዘባችሁን በስርዓት ያዙ። አለቀ። እኔ የፈለጋችሁትን በሉኝ፣ ከእናንተ ተሽዬ አይደለም። እኔም እንደናንተ ብዙ ወድቄ፣ ብዙ ፈተናዎች እንደዚህ ተጨፍልቄ ተጥዬ ሁሉ ያንን አልፌ፣ አሁን ግን ከችግሮቼ ካለፍኳቸው መከራዎች ተምሬ ራሴን ስለሆንኩ ነው ሰዎችን ልመክር የተዘጋጀሁት። እኔ ያላግባብ አንድ ብር ዋጋ አላት አልኳችሁ፣ አላወጣም፣ አላወጣም። እኔ ዋጋ የሌለው ነገር ላይ ብሬን አላወጣም። የመጣሁበትን እቅዴን እስካሳካ ድረስ ለእቅዴ ወይም ደግሞ ለዓላማዬ ለግቤ እኔ መትጋት ስላለብኝ እንመጣለን፣ በቃ እንሰራለን። እዛ ገና 15 16 ዓመት ያለን ነው የሚመስለን። እድሜሽ እየሄደ ከምትወረውሪው ድንጋይ ይፈጥናል። ያንቺ እድሜ ሲሄድ፣ ጊዜ ሲፈጥን እህቴ መስማት አለብሽ። እና ይሄን ይመስላል የዛሬው ቪዲዮ። ተናድጃለሁ። እንዴት በቲክቶክ ብራቸውን ይሰጣሉ እያልኩኝ ማለት ነው። ስለዚህ ከዚህ ነገር ተቆጠቢ። ነይ ምክር ከፈለግሽ በውስጥ መምጣት ትችላላችሁ።
ብዙ ምክሮችን እለግሳችኋለሁ። ጓደኞቼ በአጠገቤ በዙሪያ ያሉት አምነው በእኔ የተመከሩ ራሳቸው ላይ ለውጥ ስላመጡ ከእንዲህ ዝም ብዬ ከመሬት ተነስቼ አይደለም። በዙሪያ ያሉ ሰዎች ብዙዎቹን ካዳመጡኝ ከተገበሩት ተቀይረውበታል። አንቺም ትቀየሪበታለሽ፣ እመኚኝ። እኔ ዝም ብዬ ዋጋ የማያስከፍል ነገር አይደለም የምሰጥሽ ወይም ደግሞ የምመክርሽ። ዋጋ ከፍለሽ ግን መጨረሻ ላይ ስኬታማ የምትሆኝበት ውጤታማ የምትሆኝበትን ምክር ነው የማካፍልሽ። እና ለዛሬ ይህን ይመስላል። ቪዲዮ like ያላረጋችሁ ካላችሁ like አድርጉኝ። እወዳችኋለሁ፣ አከብራችኋለሁ።